ቡሄ በሉ የአዳም ልጆች ሁሉ፣
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣
የታቦሩ ብርሃን በኢትዮጵያ ላይ ያብራ፣
የታቦሩ ብርሃን በኢትዮጵያ ላይ ያብራ፣
በጎቹ ይቆዩ ከእረኞቹ ጋራ።
ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። የምወደው ልጄ ይህ ነው፣ እርሱን ስሙት። ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ኪዳነ ማርያም ሻመት የዚሁ ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ ክቡር መጋቢ ሃይማኖት ብርሃኑ ቦጋለ የካቴድራላችን ስብከተ ወንጌል ክፍል ኃላፊ፣ ጊዜን በአግባቡ ለመጠቀም የጽሕፈት ቤት ሰራተኞች በየማዕረጋችሁ ሊቃውንት፣ ካህናት፣ መነኮሳት፣ ዲያቆናት፣ የሰንበት ትምህርት ቤት ኢትዮጵያውያን ክርስቲያኖች ከአራቱም ማዕዘን የተገኛችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን በእግዚአብሔር ስም በድጋሚ እንደምን አረፈዳችሁ። የአባቶቻችን አምላክ ለምስጋና፣ ለይቅርታ፣ ለወንጌል ለመባረክ ስለሰበሰበን ስሙ ለዘላለም ይክበር ይመስገን። የምወደው ልጄ ይህ ነው፣ እርሱን ስሙት። የማቴዎስ ወንጌል ምዕራፍ 17 ቁጥር 5። ይህ በዓል በጣም ጥልቅና ሰፊ መሆኑ ይታወቃል። በ5 ደቂቃ ግን አስፈላጊውን ነጥብ ማንሳት ስለምንችል እንድትከታተሉ በታላቅ ትሕትና በቤተ ክርስቲያናችን ስም እናሳስባቸዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዳሴዋ ምክንያት አላት፣ በወንጌሉ ምክንያት አላት፣ በትርጓሜው ምክንያት አላት። በአጠቃላይ በግራ በቀኝ በፊት በኋላ በምስራቅ በምዕራብ በሰሜን በደቡብ መቀመጣችን መቆማችን ወይም ለዚህ መብቃታችን የእግዚአብሔር የራሱ የሆነ የሚያስተላልፍልን መልእክት አለ ማለት ነው። ደብረ ታቦር ማለት በአጭር አገላለጽ የመጨረሻው የመደምደሚያው ከአበይት በዓላት የሚባሉት አንዱና ዋናው መጨረሻው ደብረ ታቦር በመባል ይታወቃል። ይህ በዓል ሕይወት የሌላቸውና ሕይወት ያላቸውን ማዕስባንንና ደናግልን፣ ብሉዩን ሐዲሲን፣ ሴትን ወንድን፣ አጭርን ረጅምን፣ ድሃን ሀብታምን፣ በሽተኛን ጤነኛን ያጠቃለለ ትልቅ በዓል ነው። በዚህ በዓል ውስጥ ዋናው ልንጨብጣቸው የሚያስፈልጉ ነገሮች አሉ። በዋናነት ይህን በዓል ምክንያት ያደረጉልን ወይም ምክንያት እንዲሆነን ይህን በዓል እንድናከብር ምክንያት የሆኑን ከብሉይ ኪዳን ሁለት አባቶች እናገኛለን። ከሐዲስ ኪዳን ደግሞ ሶስት አባቶች እናገኛለን። መደምደሚያው ራሱ ባለቤቱ ኢየሱስ ክርስቶስ ማለት ነው። ዝንቱ ውእቱ ወልድየ የተባለው አብ የመሰከረለት የባህሪ ልጅ የሆነው ኢየሱስ ክርስቶስ። እንግዲህ ዋናው ጭብጥ ሐሳብ እዚህ ላይ የምንፈልገው አንድ ነጥብ ብቻ አንስተን መጠቅለል ያስፈልጋል፣ የቅዳሴው ሰዓት ስለደረሰ ማለት ነውና ምንድነው ከዚህ ሐሳብ የምንወስደው ሲባል አብ ያለን ነገር መጨበጥ ለሁላችንም ያስፈልጋል። የምወደው ልጄ እርሱ ነው ካለ በኋላ መውደዱን ከገለጠለት በኋላ ወይም ደግሞ ፍጹም የባህሪ ልጁ እንደሆነ እርግጠኛ ከሆነ በኋላ እርሱን ስሙት የሚል መልእክት አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ 365 ቀናት ወልድን ስሙ ትላለች፣ አብን ስሙ ትላለች፣ መንፈስ ቅዱስን ስሙ ትላለች፣ መላእክትን ስሙ ትላለች፣ ነቢያትን ስሙ ትላለች፣ ሐዋርያትን ስሙ ትላለች፣ ሐዋርያን አበውን ስሙ ትላለች፣ ሊቃውንትን፣ ጻድቃንን፣ ሰማዕታትን ስሙ ትላለች። ስለዚህ ስሙት ያላቸው ለምንድን ነው? በዋናነት ነጥቡ አንደኛው እግዚአብሔር አብ ይህንን ድምፅ ሲቀበሉ እንደሚታወቀው ብርሃነ መለኮቱ ሲገለጥ እያንዳንዳቸው አቅማቸው አልፈቀደም። ትርጓሜያችን ላይ እንደሚነግረን 3 ክንድ ከስንዝር የአብ የወልድ ማለት ነው መላ ሰውነቱ በብርሃን ሞልቶ ነበርና ማየት አልተቻላቸው፣ መናገር አልፈለጉም፣ መስማት አልፈለጉም። ይሄ ጉዳይ ከአቅም በላይ ስለሆነ ዝም ሲሉ ዝም አትበሉ እንጂ ስሙት የሚል ከሰማይ ድምፅ ተሰማ ማለት ነው። ለአባቶቻችን ለሐዋርያት እንዲሰሙት ያስገደዳቸው ምክንያቱ ምንድን ነው? ምክንያቱ ቀጠሮ ነበራቸው። እንደምን አረፈዳችሁ? ምን ነበራቸው? ቀጠሮ። ከማን ጋር ነው? ዋናው ጭብጥ ሐሳብ ከእግዚአብሔር ጋር። ይህ የተሰበሰበ ሕዝብ ከእግዚአብሔር ጋር ቀጠሮ አለ። ከጥቅም ጋር ቀጠሮ የለንም እኛ። ከዘር ጋር ቀጠሮ የለንም። ከቋንቋ ጋር ቀጠሮ የለንም። ከምክንያት ከሚፈርሱ ወንበሮች ጋር ቀጠሮ የለንም። ቀጠሯችን እኛ ከእግዚአብሔርና ከእግዚአብሔር ብቻ ነው ማለት ነው። የተዋሕዶ ልጆች በዚህ እንረዳው። ስለዚህ ይህን ቀጠሮ ምንድነው የቀጠራቸው ስንል የመጀመሪያው በዕድሜም በስልጣንም በእውቀትም በመንፈስ ቅዱስ በመመራትም የሚቀድመው ሙሴ ነው። ከዚያ ቀጥሎ ደግሞ ብዙ ዘመን ካለፈ በኋላ ኤልያስ አለ። ከዛ ይቀጥልና ጴጥሮስ አለ። ከዛ ይቀጥልና ትልቁ ያዕቆብ አለ። ከዛ ትንሸኛው ዮሐንስ አለ። እነዚህ አምስቱ የመጡበትን ምክንያት መተርጉማን አባቶቻችን ሲነግሩን ስለ አምስት ምክንያት መጥተዋል ይሉናል። ስለ ስንት ምክንያት? አይሰማም። ስለ አምስት ምክንያት መጥተዋል። አንደኛው ሙሴ ደብረ ታቦር መጥቶ ይህንን ምስጢር ለማየት እንዲገደድ ምክንያት የሆነው ተከታትለን ከሆነ አባታችን ማክሰኞ ውዳሴ ማርያም ተርጉመውልናል። ነገ የመጨረሻዋን ሱባኤ ይተረጉሙልናል። ሙሴ የእግዚአብሔር ባለሟል እንደመሆኑ መጠን እንደ ትርጓሜያችን ከመጽሐፍ ቅዱስ ክፍል ስናየው ከ181 ጊዜ በላይ ከእግዚአብሔር ጋር ቃል ለቃል ተናግሯል። እንደ ታሪክ ስንመለከተው ደግሞ ከ570 ጊዜ በላይ ቃል ለቃል ከእግዚአብሔር ጋር ተነጋግሯል። ታዲያ ከእግዚአብሔር ጋር የተነጋገረ ሰው ደግሞ እግዚአብሔርን በባህሪው ማየት ፈለገ ማለት ነው። አጭሩ በባህሪው ማየት ሲፈልግ ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ ገጽየ፣ መስዋዕት ሆኜ በምመጣበት ሰዓት በደብረ ታቦር እገለጥልሃለሁ እንጂ ዛሬ ግን ብገለጥልህም አትችለውም፣ እንደ ቀና ቀኑም አልደረሰም። እንዲያውም ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት በማክሰኞ ከተመሰለችው ከቅድስት ድንግል ማርያም ዘር ምክንያት ሳይከለክላት ወይም ዘር ምክንያት ሳይሆናት ተወልጄ ሰው ሆኜ ድኬ በሜዳ ተመላልሼ ያን ጊዜ እገለጥልሃለሁ ሲለው ሙሴ ኤስድሮስ የተባለው ሊቅ ምን ብሎ ገልጦታል መሰላችሁ? ከየዋህነቱ የተነሳ የብረት መደብ አሳርቶ 40 ዓመት ሙሉ ተሸክሞ ሲዞር ኖረ። እላዩ ላይ ተሸክሞ እንዲበቅል ነበር የፈለገው። በሌላ አገላለጥ እሱ ላይ እንዲወለድ ይፈልግ ነበርና መልአኩ ተገልጦ አንተ የዋህ ሙሴ ኧረ እባክህ ይህ አይደለም ጉዳይ ብሎ ከ40 ዘመን በኋላ ከትከሻው ላይ የብረቱን መደብ አውርዶለታል። ክብር ለመድኃኔዓለም ይሁን። አመስግኑት እባካችሁ። አወረደለት። ይሄ አንደኛው ነው ማለት ነው። ልብ በሉ፣ ይሄ ነው አንደኛው። በዚህ ምክንያት ቀጠሮው ትክክል ስለሆነ በቀጠሮ በዚህ ዕለት ከደብረ ናባው ከመቃብር ወጥቶ ከእግዚአብሔር ወልድ ጋር ተገናኝቷል ማለት ነው። እንግዲህ ሲገናኝ የተገናኘበት እንደ ምስጢር ስናየው ሙሴ ብርሃን ተስሎበት ነው የተወለደው። ያ ብርሃን ደግሞ ደብረ ታቦር ሊገለጥለት ነው። አንዱ ጭብጥ ሐሳብ ይሄ ነው። ሌላው ኤልያስ ነው። ሁለተኛው የብሉይ ኪዳን ኤልያስ ደግሞ የመጣበት ምክንያት እንዲህ ይለናል የራሱ የኤልያስ ድርሳን። አንተሰ ትከውነኒ ሰማዕትየ በደኃሪ መዋዕል፣ አንተ በፀጉር ተከበህ የተወለድከው የስምህ ትርጓሜ ዘይት የተባልከው ኤልያስ ደግሞ በኋላ በዕለተ ምጽአት ከመገለጤ በፊት 6 ወር ቀድመህ ምስክር ትሆነኛለህ የሚል ቀጠሮ ነበረው። የኤልያስ አልደረሰም፣ ወደፊት ነው የሚመጣው። ልብ በሉ፣ ኤልያስ ወደፊት ነው የሚመጣው ማለት ነው። ይሄ የሁለቱ የብሉይ ኪዳኑ ሐሳብ። ኤልያስ ብርሃን ተስሎ ነው የተወለደው። ሙሴ ብርሃን ተስሎ ነው የተወለደው። እንዳውም ሙሴ እፊቱ ላይ ያለው ብርሃን እስራኤላውያን እንዳስጨነቃቸው ስንመለከት ተገልበብ ለነ ሙሴ፣ ሙሴ አንተን ማየት አንችልም፣ በካባ ተሸፈንልን ብለው ጠይቀውታል ማለት ነው። ስለዚህ በዚህ ምክንያት በብሉይ ኪዳን የመጡት እነዚህ ናቸው። ወደ ሐዲስ ኪዳኑ ስንመጣ ደግሞ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ የመጡበት ምክንያት እንደሚታወቀው ቅዱስ ጴጥሮስ የሰማይ ቁልፍን ተሰጥቶታል። መንግሥተ ሰማያት ማን ትመስላለች ብሎ ጠይቆት ነበረ። እንደምን አረፈዳችሁ? ማን ትመስላለች ብሎ ሲጠይቀው ምን አደከመህ፣ ደብረ ታቦር አሳይሃለሁ አለው። አጭር አገላለጽ ደብረ ታቦር መሬት ኢየሩሳሌም ከተማ እምብርት ተባለችው ላይ መንግሥተ ሰማያት ቅርሷን አሳየው ለጴጥሮስ። ደስ ይበላችሁ። አጭር አገላለጽ ይሄ ነው። ሌላው ቅዱስ ጴጥሮስ ምን ብለውታል አባቶቻችን? ባለሟል መሆን ፈልጎ ነበር። አንዱ ጥያቄ ባለሟል መሆን ስለፈለገ ባለሟልነት በምድር የለም በመንግሥተ ሰማያት ነው የሚል መልስ አለው ማለት ነው። ሁለቱ ደግሞ ወንድማማቾቹ ደግሞ ለምንድን ነው በዚህ ልክ የመጡት ካልን እነዚህ ደግሞ በእናትና በአባታቸው መካከል ወዳጅነት አለ፣ የስጋ ኢየሱስ ክርስቶስ ደግሞ እነግሣለሁ እያለ አስተምሮ ስለነበረ ከመንገሱ በፊት በግራና በቀኝ ግራዝማች እንሁን፣ በሌላ አነጋገር የክልል መንግስት እንሁን የሚል ጥያቄ ዮሐንስና ያዕቆብ ነበረበት። ይህንን ለመመለስ ንግስና በመንግሥተ ሰማያት እንጂ በምድር የለም ለማለት ይህንን በአምስት ምክንያት እነዚህ ሰዎች መጥተዋል። ትምህርቱን እንደሚለው የቅዳሴ ሰዓት ደረሰ። አባታችን ቆመዋል፣ እየተሰቀቀው ነው። ስለዚህ ማታ እንተነትንላቸዋለን ፈቃደኛ ከሆናችሁ። በአጭር አገላለጥ ግን ይህ ትምህርት ምንድን ነው የሚነግረን? ይህ በዓል ምንድን ነው የሚነግረን ያላችሁኝ እንደሆነ ከእግዚአብሔር ጋር ቀጠሮ ያገኘ ሰው ያለው ሰው ይገናኛል። ተቀጣጥረን መንግሥተ ሰማያት እንድንገባ ፈቃዱ ይሁንልን። ይቆየ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።